ከኪሳራ እንድትወጣ ከዞረ ድምር ተላቀቅ። እንዴት ሰነበትክልኝ ወዳጄ? አንዳንዴ በዋልድባም ይዘፈናል ያለው ማን ነበር? ለምንስ እንደተባለ የምታውቀው ይኖር ይሆን? እኔ የተባለበትን ምክንያት አጥርቼ ባላውቅም ብቻ ለነፍሴ ብለው ያደሩ መናንያን ከዓለም ርቀው ተድላና ደስታን ንቀው ከጥሞናቸው ጋር ተዋህደው በምናኔ የሚኖሩበትን ቦታ ለተምሳሌትነት ተመርጦ አንዳንዴም ቢሆን ይዘፈንበታል መባሉ ዓለም ሁሌ እኛ በፈለግንና ባሰብነው መንገድ ብቻ ሳይሆን በራሷ መንገድ የምትሄድና ካሰብነውም ከገመትነውም ውጭ የሚሆን መደነቅ ሊገጥም እንደሚችል ማስተማሪያ ይሆን ዘንድ የሚነገር አባባል ይመስለኛል። ሰው ሁሌም በተለምዶ ውስጥ የሚኖር በመሆኑ ትላንት የኖረውን ዛሬም አንድ ባንድ እየደገመው የሚኖር ከሆነ ችክታ ውስጥ መግባቱ አይቀርምና አልፎ አልፎም ቢሆን ከተለምዶ ወጣ ማለትና ሌላውም ሁኔታ ማየት ያስፈልጋል የሚል መስሎኛል። አሁን የአይነቱ ሐሳብ በምን ትዝ አለህ? ለምንስ ልታነሳልኝ ፈለክ ካልከኝ የሚያስቀባጥረኝ ባለፈው ቅዳሜ የሆንኩት መሆኑና እሱንም ለመሸፋፈን የመዘዝኩት አባባል መሆኑን በአክብሮት እገልጽልሃለሁ። እንዴት ልትለኝ ካሻ ደግሞ መልሱን በተግባር ታየው ዘንድ እንደተለመደው በማማ ድባቤ በኩል እንድንገናኝ ወደ እሁድና ወደ ተንጣለለው ግቢያችን ወስድሃለሁና ተከተለኝ። ቅዳሜን ሽክ ብዬ ወጥቼ ወደ ቤቴ የተመለስኩት እሁድ ጠዋት እንዳይሆን ሆኜ ነው። መቼም ለምን ብለህ እንደማትጠይቀኝ ተስፋ አደርጋለሁ። አነጋውት አይገልጸውም። ብቻ ጠዋት እንደምንም የተፋፋቀ መነጽር ያደረግኩ እስኪመስለኝ ብዥ ሲልብኝ ጭንቅላቴ በእንቅልፍ ማጣት እንደደነዘዘ መጥቼ አልጋዬ ላይ ወደቅኩ። መቼም ቤትና አልጋ የማይችለው የለ አይደል? የወደቅኩበትን አላውቅም ነበር። በጥልቅ እንቅልፍ ውስጥ ሆኜ የሰመመን ያህል እማማ ድባቤ የተጣሩም ቤቴ የተንኳኳም ስለመሰለኝ እንደምንም ለመንቃት እየታገልኩ ጆሮዬን ጣል ሳደርግ ህልም ህልም በሚል ድምፀት
አንቺ እርግጠኛ ነኝ ሲገባ አይተሸዋል። ተይ ተመልሶ ወጥቶ እንዳይሆን
ሲሉ የሰማኋቸው መሰለኝ። ጥቂት ቆይተውም
ዋቸው ጉድ! አሁን የሰው ሰው ምን አገኘው ልል ነው? አንተ ወሬ ቀለቡ፣ ኧረ በሩፋኤል ይዤሃለሁ አቤት ብል፣ አለዚያ ይሄን በር በዘነዘና አልበረክስልህ ነው አንተ
ሲሉ እንደምንም የሞት ሞቴን ቀና ብዬ ማን ነው አልኩ።
ማን ነው አንተ? ከከከከከከ ትንፋሽ ኖሮ ነው እንዲህ በሩ እስኪገነጠል ድረስ ስደበድብ ዝም ያልከው? ኧረ አንተስ ምን ሆነህ በሩፋኤል? ምን ሆነህ ነው? በደህና ነው
ሲሉ እንደምንም የሞት ሞቴን ብድግ ብዬ በሩን እየከፈትኩ ራሴን አሞኝ እኮ ነው እማማ ድባቤ፣ ይቅርታ በፍጹም አልሰማሁትም።
ራሴን አሞኝ? ራስ ምታት ነው ይሄን ያህል ላንቃ እስኪሰነጠቅ ስጣራ ጆሮህን የደፈነው? የራስህ ጉዳይ ደግሞ አልሰማሁሽም ይለኛል። አያፍርም። ምን ያለው ነው በሩፋኤል? እንደ አንዳንድ ሰው ደግሞ ፊት ሲሰጡት ወቸው ጉድ
እያሉና ሌላም ያልሰማኋቸውን ነገር እያጉተመተሙ ሲሄዱ ሰምቼ ተመልሼ ተጠቅልዬ ተኛሁ። ከዚያ በኋላ ለምን ያህል ጊዜ እንደተኛሁ አላውቅም። ብቻ መልሶ በሬ እንደገና ሲንኳኳ ነቃሁና በውስጤ ወይኔ ጉዴ፣ አሁን ቢተወኝ ቢተኛበት ምን አለ እያልኩ ተነስቼ ብቅ ስል አንጓች
አንተ ናንተ ብለሃል
ብላኝ እብስ አለች። ተመልሼ ላለመተኛት ከራሴ ጋር በብርቱ ታግዬና ለባብሼ እንደምንም ስሄድ ገና በሩን ገፋ አድርጌ ከመግባቴ
የዛሬውስ የጠና ነው፣ ማን ነው እንዲሰባብሮ የላከ በል
ሲሉኝ፣ ኧረ ማንም አልሰባበረኝም እማማ ድባቤ።
እና በደህና ነው እንዲንክትክት የወጣው? ለመሆኑ እንዳው ፊትህን በመስታወት አይተኸዋል?
ምን ነው ያስጠላል?
ያስጠላል። ፈራርሶ ይሄ ማነው እሱ ሰሞኑን በቴሌቪዥን የሚታየውን በቦምብ የፈራረሰ ከተማ እሱን እኮ ነው የምትመስለው።
እስከዚህ ኧረ አጋኑ እማማ ድባቤ።
ምኑ ነው የሚጋነነው? ሄዳውልህ መስታወቱን ይኸው የራስህን ጥለህ የተውሶ ፊት የለበስክ ነው የምትመስለው። አንተን አትመስልም።
ኧረ እማማ ድባቤ አስቁኝ። እኔ ራሴ ጭንቅላቴ ሊፈነዳ ነው። ወይኔ ወይኔ ወይኔ!
ወደሽ ከተደፋሽ ቢረግጡሽ አይክፋሽ አለች ናፈቁ። ቻለው።
እሺ መቻልስ እችለዋለሁ እንጂ ሌላማ ምን ላደርግ እችላለሁ?
ለመሆኑ ምን አጠጥተው ነው እንዲህ ብትንትን የወጣው?
አረ ምን አውቃለሁ እማማ ድባቤ።
እንዴት ነው የማታውቀው? የፊጥኝ አስረው ነው እንዴ ጋቱህ?
አይ ሳይሆን የተወሰነ ጊዜ መጀመሪያ ላይ ኃይለኛ ጨዋታ ስለነበር አልታወቀኝም። ከዚያ በኋላ የሆነውን ግን እኔ እንጃ ምንም አላስታውስም።
ድሮም ውሃ ሲወስድ እያሳሳቀ ነው። ሲመሽ ይሰጥና የቅዠት ደስታ አድሮ የራስ ምታት ይሆናል በሽታ፣ እያንገዳገደ እንደ በሽተኛ መጠጥ አዋራጅ ነው የትም የሚያስተኛ። በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ ሲል አልሰማሁም ዘፋኙን?
ኧረ አልሰማሁትም። ማን ነው?
ተፈራ ካሳ።
የግርማ አባት። ምን አለ ታዲያ ይህን ቀድሞ ቢነግሩኝ ኖሮ።
እኝኝኝኝኝኝ ቀድሜ ብነግርህ እዚያው የእኔ ቢጫ ውሃን ስማ እንጂ እንዲህ ያለ ቁም ነገር መቼ ሲያልፍ ይነካህና።
እሺ በቃ እንዳሉ እማማ ድባቤ፣ አሁን እኔ እንደው በእውነት ምንም ቢሉኝ ምንም አይገባኝም።
የራስህ ጉዳይ። ፈልገህ ፈቅደህ በገንዘብ ሸምተህ ያመጣውን ድባቤ ምን ታርግህ?
ልክ ነው፣ እሱ ልክ ነው። ግን በእናቶ የሆነ የሚበላ ነገር ሽሮ ፍትፍት ቢሆን እማማ ድባቤ በእናቶ።
ሽሮ ፍትፍትም ቢሆን መብላቷን ሳታውቅ እጇን ታጠበች ማለትም አሁን ነበር እንጂ ሽሮ ፍትፍትም ቢሆን አልክ። አይ አንተ ልጅ።
ምን ነው የለም ከሌላ አይቸገሩ ወይ በቃ አንጓች ቲማቲም ምናምን ትግዛና ቆረጥ ቆረጥ አድርጋ የሆነ ነገር ትስጠኝ። 200 ብር አይበቃም?
200 ብር? አንተ ደፋር ምን ታርግ? ገበያውን የታውቀውና ደግሞ ቢሆንስ ስማ፣ እማን ቤት ነው ገንዘብ አውጥተህ የምትበላው? እስቲ ንገረኝ። እንዲያው ምን ጊዜው ቢከፋ ምን ኑሮ አናት ቢያዞር እንደ ድባቤ ቤት ነው ገንዘብ ላውጣ የምትለው? አንተ ደፋር እስቲ ንገረኝ።
አይ ማለቴ እኮ
እሱን ከፈለክ ሂድና እቤት አድርገው እንጂ እኔ ቤት ነው በአንተ ገንዘብ ገዝተህ የምትበላው? አስኮናኝ። አንጓች በይ ራስ አድርገሽ በላዩ ላይ ቲማቲም ጣል ጣል፣ ቃሪያውን ፈንከት ፈንከት አድርጊና ቆንጆ ሽሮ ፈትፍችለት። ላላ ቤትሽ ይሆንሻል፣ ጽደቂበት። ከዚህ ሁላ ሀሳብ ልክ ብታደርገው ምን ይልህ ነበር? ይሄኔ የእህል ዘር ባፋችሁ ሳይዞር በባዶ ሆዳችሁ ስትጋቱ አድራችሁ ነው። ሀገሩ የሚበላው ጠፍቶ መጠጡ ተስፋፍቶ ምን ታረጉት?
አዎ ያው በሉት እማማ ድባቤ። ግን አሁን ሳስበው ሽሮ ፍትፍቱስ ቢመጣ ይገባልኝ ብሎ እኔ እንጃ።
እና ምን ላርግህ? ሽሮ ፍትፍት አልክ። እሱን ሳዝልህ ደግሞ ምን ያኖቃንቀሃል? ምነው አያት ልጅ ሆንክብኝስ አንተ?
ምን አባቴ ላርግ ብለው ነው? ጨንቆኝ እያጦለወለኝ እኮ ነው እማማ ድባቤ።
እና እንዳያጦለውልህ እኔ ምን ላርግልህ ቻለው እንጂ።
አረ እንዴት ብዬ እችለዋለሁ? ባይሆን አይ መጀመሪያ እንደው የሆነ ነገር ባገኝ ጥሩ ነበር።
የሆነ ነገር ማለት ምንድን ነው?
አለ አይደል የሆነ ለመድኃኒትም ቢሆን የተቀመጠ እንትን።
ሩፋኤል አባቴ፣ ለመድኃኒት የተቀመጠ ምን? አንተ ምን ፈልገህ ነው?
እንደው የሆነ አረቂ ነገር ምናምን።
አረቂ እሾህም በሾህ መሆኑ ነው።
እኔ እንጃ የፈለገውን በሉት፣ ግን በፍጹም እህል የሚወርድልኝ አልመሰለኝም።
እና ታግለህም ቢሆን መሞከር እንጂ በባዶ ሆድ አረቂ ሰጥቼ ደግሞ ቆሽትህን ላፍርስልህ አላበድኩም።
አረ እናቶ እማማ ድባቤ በሩፋኤል ምንም አይለኝም፣ ምንም አይለኝም።
አንተ ነግሬሃለሁ፣ ወዲያ አትሟዘዝብኝ። ያመጣልህ የሚያደርግህ ነው ያለው። ጨከን በልና ፍትፍቱን ዋጥ ዋጥ አድርገው፣ የሚጠቅምህ እሱ ነው።
እንዴት አባተ ያርግ! ገና ሳስበው እኮ ያቅለሸልሸኛል።
ቻል አድርገህ ብላበት፣ የበላ አይጎዳም።
ጆንያ እንኳ የሚቆመው እህል ሲገባበት መሆኑን አትርሳ ልጄ።
አረ ዛሬስ ከባድ ነው እማማ ድባቤ።
እና መቻል ታዲያ ከባዱን ነው እንጂ ቀላሉማ ያው እንደ ስሙ ቀላል ነው። ካልሆነ የዞረ ድምር አዙሪት ውስጥ ነው የምትገባው ልጄ።
ማለት የዞረ ድምር አዙሪት?
ዛሬን እያቅለሸለሸህም አናትህን እየፈለጠህም ሆድህን እየቆረጠህም ቻል አድርገህ ካላለፍከውና ከተሸነፍክለት ነገስ ቢሆን ሰዓቱን ጠብቆ አምጣ ማለቱ ይቀራል። የዞረ ድምር ታዲያ ሌላ ምን ይመስልሃል?
አይ እኔ ዛሬ ብቻ እንጂ በፍጹም ነገ አላደረገውም።
ተው እንጂ፣ ዛሬ ካረከው ነገ የማታደርግበትን አቅም ከየት ታመጣዋለህ? እስቲ ንገረኝ።
ግድ የለዎትም፣ የዛሬን ብቻ እኮ አልኩት እማማ ድባቤ።
አይጠቅምህም። ወደ ነገ ያሻግረኛል እያልክ በየቀኑ የምታደርገው ያሻገረ መስሎ ዛሬ ጨጓራህን፣ ቆሽትህን፣ ተነገ ወዲያ ጉበትህን እያፈረሰ ይገላግልሃል። ይቅርብህ ብያለሁ። አንተ
የዛሬውን እንዴት አልፌው እማማ ድባቤ?
ጥርስህንም ቢሆን ነክሰህ ቻለው አልኩህ፣ ቻለው። አልችል እያልን መስሎኝ እንዲህ በየአቅጣጫው በዞረ ድምር የምንታመሰው እና ሌላ ምን መስሎ ነው እንዲህ ሀገር የሚያምሰው? የዞረ ድምር እንጂ። እንዲህ እንዳንተ ቀላሉን ራስ ምታት የዕለት ችግሩን ጥርሱን ነክሶ እንደማለፍ ከየጓዳ ጎድጓዳው የረባ ያልረባውን ከትላንትና ከትላንት ወዲያ እየጎተተ አምጥቶ ዛሬ ላይ እየጫነ የዛሬውን ለነገ አሳልፎ እያቀበለ እንጂ እዚህ የደረስነው።
አረ እማማ ድባቤ፣ ይሄን ደግሞ ወዴት ወዴት ነው የሚወስዱት?
ወዴት ወስደዋለሁ? ወደ እውነቱ እንጂ። የአንተ ስካርህ ከሀገር ስካር ምን ይለየው መስሎህ ነው ጅሎ?
አረ ምንም አይገናኝም። ይልቅ በእናቱ አረቄውን ይስጡኝ እማማ ድባቤ እንተውና።
አልሰጥም። እያወቅኩ ጥፋት መሆኑን እንዴት ብዬ ነው የአዋቂ አጥፊ መሆንልህ? የሚያሽልህ የሚያድንህ መቻል ነው እንጂ በስካር ላይ ስካር መደረብ ነው።
አረ ዛሬስ ጨክነውብኛል መሰለኝ።
እና አንዱን ቀን ጨክነህ ካላሳለፍከው የትላንቱን እየየ ዘፈን በአረቂ እያባበልክ ዛሬ ላይ ከዘፈንክ መጨረሻ ያንኑ እየየ ዘፍነህ ለነገ እያቀበልክ መኖር ነው የሚሆነው ልጄ። እንባህን አብሰህ ዳግም ሌላ እየየ ዳግም ሌላ ለቅሶ እንዳይኖር ዛሬ ላይ ቆርጠህ ካላስቀረኸው ነገ ጧትም ጠላፊ ሰፈር በየቤቱ እየዞርክ ያረቄ አለ ስትል መገኘትህ ነው። ስካር ማለት የዞረ ድምር ማለት ይሄው እኮ ነው። ሌላ መስሎህ ነው? ከባለህበት ሂድ ወደ ቀኝ ኋላ ዙር የሚያሸጋግርህ የኋልዮሽ መንገድ። ቻለው ብያለሁ። አንተ ቻለው።
እሺ ልቻለው ግን እና ሽሮ ፍትፍቱን እንዴት አድርጌ ልብላው እማማ ድባቤ? እሺ መላክ አለዎት።
መላው ጨከን ቻል አድርጎ ዋጥ ማድረግ ብቻ ነው። ካልጨከንክ በነጋ ቁጥር እንዲሁ አናቴን ወቀረኝ ሆዴን ቆረቆረኝ እያልክ ትኖራታለህ እንጂ ወደ ብራው ቀን ወደ ሰላምህ አትመለስም። አገርም እንዲሁ ቁም ስቅሉን የሚያየው በዞረ ድምር እየተንገላታ እንጂ በሌላ እንዳይመስልህ። የሆነ ቦታ ላይ ቁርጥ አድርጎ ጥሎት ሊሄድ የውሾን ነገር ብሎ እጁን ታጥቦ ጸድቶ ማለፍ እየተሳነው ነው ደም እየተጨባበጠ በዞረ ድምር ሲባላ የሚኖረው። ትላንት በነበሩትና ዛሬ ላይ በሌሉት የተፈጠረን ቁርሾ ተቀብለህ እንደ አዲስ እያራገብክ፣ ሙት እየቀሰቀስክ፣ የተዳፈነ እሳት እየቆሰቆስክ፣ የሞተ ፈረስ እየጋለብክ እሱኑ ስታመነዥግ ትኖራለህ እንጂ የትም አትደርስም። ሩቅ የሚያደርስህ ሕያው አርቆ የሚያይ ነገን ንጹሕ አድርጎ ለመቀጠል የሚሻ ፈረስህን ገርተህ አሰልጥነህ ወደፊት እንዲሰግር ማድረግ ብቻ ነው ልጄ።
ችግሩ ዛሬ ምንም ቢሉኝ አይገባኝም እማማ ድባቤ።
ጣፍቶኝ ነው። ድሮስ ሰካራም ምኑ ይገባዋልና አንተን ለይቶ ይገባሃል። አሁን ምክር ትሰማ ከሆነ የሚጠቅምህን ጨክነህ ዋጥ ዋጥ አድርገው። አረቄ እንደሆነች የእናትህን ጡት በላት፣ እርሳት። ነገን የምታገኘው ዛሬ ላይ ስትጨክን ነው። ዛሬ ላይ ጨክነህ ዋጋ ካልከፈልክበት ከዛሬ እንደተትረከረከ ያሳደርከው ለሌላ መከራ፣ ለሌላ ራስ ምታት እጁን ዘርግቶ ይቀበላል። የዛሬውን ህመም አልችል ብለህ በአረቂ ብታባብለው ነገም እሱን አምጣ ማለቱ አይቀርምና ስማ፣ ዛሬ ጨክነህ ጥርስህን ነክሰህ ዝለለውና ነገ አዲሱን ቀን በነጻ አእምሮ ተቀበለው። የሚበጀው ይኸው ብቻ ነው ልጄ
ሲሉኝ ከህመም ስሜቴ የተነሳ የሚሉት ነገር ጠርቶ ባይገባኝም ያለኝ ምርጫ እሳቸው እንዳሉት ቻል አድርጎ መሞከር ብቻ ነበርና እየተናነቀኝም ቢሆን አረፍ እያልኩ ሽሮ ፍትፍቱን ሰልቅጬ በላዩ ላይ ወይን የመሰለ አቦል ቡና ስቸልስበት የሰፈረብኝ ራስ ምታት ብን ብሎ ሲጠፋ ተሰማኝ። አይገርምህም የእማማ ድባቤ ነገር? ለአረቂ ሰስተው ሳይሆን ለእኔ አስበው ህመምን ወደ ነገ እንዳላሻግርና አዙሪት ውስጥ እንዳልወድቅ ብለው ነው የጨከኑብኝ። ጭካኔያቸውም ጠቀመኝ እንጂ አልጎዳኝም። ወዳጄ፣ እሳቸው የሚሉት አንድ እኔ ላይ ብቻ የሚያጠነጥን እንዳልሆነ መቼም ታውቀዋለህ። ትኩረታቸው ከእኔ ይልቅ ወደ ሀገር ከፍ ብሎ ማኅበረሰባዊ ስካር በጊዜው ካልተገታ ማኅበረሰባዊ የዞረ ድምር ያመጣል። ሀገራዊ ጥንበዛ ውል ተበጅቶለት አንድ ቦታ ላይ ካልቆመ አምጡ አምጡ የሚያሰኝ ሀገራዊ hangover ያመጣል ነው የሚሉት። እንዲህ አይነቱን ስካር አንድ ቦታ ላይ ጨክነህ ካልገታኸው መዘዙ ብዙ ነው። የደም ስካር፣ የዘር ስካር፣ የጥላቻ ስካር፣ የክፋት ስካር ሲዘወተር ሱስ ይሆንና ጥፋቱን ማቆም ይቸግራል። ስለዚህም ጥርስን ነክሶ አንድ ቦታ ቆሞ አጥቦ አንጽቶ አጽንቶ መሻገርን ይጠይቃል እያሉህ ነው። አይመስልህም? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።